በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ኅዳር 7 በዚህች ቀን የቅዱስ ጊዮርጊስ ሊቀ ሰማዕት ቅዳሴ ቤቱ ከበረ። ዳግመኛም በዚህች ቀን ከእስክንድርያ አገር የሆነ ቅዱስ ጊዮርጊስ በሰማዕትነት አረፈ። እንዲሁም በዚህች ቀን አቡነ ገብረ እንድርያስ ዘወለቃ የዕረፍታቸው መታሰቢያ ነው። እንዲሁም በዚህች ቀን አባ ናህሮ በሰማዕትነት አረፈ። የአባ ሚናስ ዘተመይ የዕረፍቱ መታሰቢያ ነው። በዚህችም ቀን ቅዱሳን ዘኖቢስና እናቱ ቅድስት ዘኖቢያ፣ ቅዱስ ሐዲስ መርቆሬዎስና ወንድሙ ቅዱስ ዮሐንስ በሰማዕትነት አረፉ።
መንፈስ ቅዱስ
ኅዳር 7 በዚህችም ቀን የልዳ ሀገር የሆነ የሰማዕታት አለቃ የታላቁ መስተጋድል የቅዱስ ጊዮርጊስ ቤተ ክርስቲያን የከበረችበት ነው። ዳግመኛም ጌታችን በውስጡ ላደረገው ድንቅ ተአምር መታሰቢያ ሆነ። ይህም እንዲህ ነው። በውስጧ ድንቆች ታምራት እንደሚሰሩ ከሃዲ ዲዮቅልጥያኖስ በሰማ ጊዜ ሊያፈርሳት አሰበ። ስሙ አውህዮስ የተባለውን መኮንን ከብዙ ሰራዊት ጋር ላከው። ያም መኮንን በደረሰ ጊዜ የቅዱስ ጊዮርጊስ ስዕል ወዳለበት አዳራሽ በትዕቢት ሆኖ ገባ። በስዕሉም ፊት በብርጭቆ መቅረዝ መብራት ነበረ። በቤተ ክርስቲያኑና በቅዱስ ጊዮርጊስ ላይ እየዘበተ በእጁ በያዘው በትር የመብራቱን መቅረዝ መትቶ ሰበረው። የመቅረዙም ስባሪ ወደ ከሃዲው ራስ ደርሶ መታው። ራሱንም ታመመ። ፍርሃትና እንቅጥቅጥም መጣበት። ወድቆም ተዘረረ። ባልንጀሮቹም ወደ ሀገሩ ሊወስዱት ተሸከሙት። በክፉ አሟሟትም ተጎሳቁሎ ሞተ። ወስደው ከባህር ጣሉት። ወገኖቹም ወደ ሀገራቸው አፍረው ተመለሱ። ከሃዲ ዲዮቅልጥያኖስም ይህን በሰማ ጊዜ እጅግ ተቆጣ። በልዳ ሀገር ያለች የቅዱስ ጊዮርጊስን ቤተ ክርስቲያን ያፈርሳት ዘንድ ራሱ ተነስቶ ሄደ። በዚያንም ጊዜ ከእግዚአብሔር የታዘዘ መልአክ መታው። 7 ዓመት ያህልም ዓይኖቹ ታውረው አእምሮውን አጥቶ ቁራሽ እንጀራም እየለመነ ኖሮ ሞተ። ክብር ይግባውና ጌታችንም የቤተ መንግስቱን ሰዎች አስነሳበት። እርሱን አስወግደው ጻድቅ ሰው ቆስጠንጢኖስን በእግዚአብሔር ፈቃድ አነገሱት። እርሱም በአዋጅ የጣዖት ቤቶችን ዘግቶ አብያተ ክርስቲያናትን ከፈተ። ለክርስቲያን ወገኖች ሁሉ በሁሉ ዓለም ተድላ ደስታ ሆነ። በዚህችን ቀን የእስክንድርያ ሀገር የሆነ ቅዱስ ጊዮርጊስ በሰማዕትነት አረፈ። የዚህም ቅዱስ አባቱ በእስክንድርያ ሀገር በንግድ ሥራ የሚኖር ነው። ልጅም አልነበረውም። የልዳው ቅዱስ ጊዮርጊስን ቤተ ክርስቲያኑ የከበረችበት የበዓሏ መታሰቢያ ኅዳር 7 በደረሰ ጊዜ ልጅን ይሰጠው ዘንድ ወደ እግዚአብሔር እንዲማልድለት ቅዱስ ጊዮርጊስን ለመነው። ጌታችንም ልመናውን ተቀብሎ ይህንን ልጅ ሰጠው። ስሙንም በታላቁ ሰማዕት ስም ጊዮርጊስ ብሎ አወጣለት። የዚህም ልጅ እናቱ ለእስክንድርያ አስተዳዳሪ ለአርማኒዎስ እህቱ ናት። ከዚህም በኋላ እናትና አባቱ አረፉ። እርሱም ከእናቱ ወንድም ዘንድ ተቀመጠ። 25 ዓመትም በሆነው ጊዜ በጎ ሥራ የሚሠራ ሆነ። ድሆቹን እጅግ ይረዳቸው ይወዳቸውም ነበር። የሚራራና የሚመጸውት ሆነ። ወደ ቤተ ክርስቲያን መገስገስንም ይወዳል። ለመኮንን አርማኒዎስም አንዲት ብቻዋን ሴት ልጅ አለችው። ቦታዎችንም በመጎብኘት ደስ ይላት ዘንድ ከባልንጀሮቿ ጋር ወጣች። ወደ ደብረ ቁስቋም ስትደርስ ጣዕም ያለው ድምፅ በመዘመር ሲያመሰግኑ የተሰበሰቡ መነኮሳትን አገኘቻቸው። ምስጋናቸውና መዝሙራቸውም ወደ ልቦኗ ገብቶ ተቀረጸ። የአባቷ እህት ልጅ የሆነ ጊዮርጊስንም መነኮሳቱ ስለሚዘምሩት ያስረዳት ዘንድ ጠየቀችው። እርሱም ወደማይጠፋ ዕረፍትና ተድላ እንደሚያደርሳቸው ትርጓሜውንና ጥቅሙን ሊያስረዳትና ሊያስገነዝባት ጀመረ። ወደ አባቱ አርማኒዎስ በተመለሰችም ጊዜ በፊቱ ቆማ ልጄ ሆይ ይህንን አታድርጊ አላት። ነገሩን ባልተቀበለች ጊዜ ራሷን በሰይፍ አስቆረጠ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለች። ከዚህም በኋላ ልጅህን ያሳታት የእህትህ ልጅ ጊዮርጊስ ነው ብለው ለመኮንኑ ነገሩት። እርሱም ሰምቶ ቅዱስ ጊዮርጊሱን ጽኑ ስቃይን አሰቃየው። ጭካኔውንም አይቶ ወደ ሀገረ እንጽና ላከው። በዚያም ጽኑ ስቃይን አሰቃይተው ቅድስት ራሱን በሰይፍ ኞችን ልካ አስመጣችው። ከልጇም ስጋ ጋር በአንድነት በእስክንድርያ ሀገር አደረገችው። ዳግመኛም በዚህች ቀን አቡነ ገብረ እንድርያስ ዘወረቃ የዕረፍታቸው መታሰቢያ ነው። የትውልድ ሀገራቸው ወሎ ቦረና ጋስጫ ነው። አባታቸው ተንሳ ክርስቶስ፣ እናታቸው አርሴማ ይባላሉ። ሁለቱ ደጋግ ቅዱሳን ናቸው። ዕድሜያቸው ለትምህርት ሲደርስ ለመምህር ሰጧቸው። መምህሩም ጸጋ እግዚአብሔር እንዳደረባቸው አውቀው ብዙዎችን የምታድን ጻድቅ ትሆናለህ ብለው ትንቢት ተናግረዋል። የመጻሕፍትንም ትርጓሜ በሚገባ ካስተማሯቸው በኋላ ንፍታሌም የሚባል የነበረውን ስማቸውን ለውጠው ገብረ እንድርያስ አሏቸው። ጻድቁ አቡነ ዮሐንስ ከማ ገዳም ለረጅም ጊዜ ታላላቅ ተጋድሎ አገልግለዋል። ጻድቁ በአቡነ ዮሐንስ ከማ ገዳም ለረጅም ጊዜ በታላቅ ተጋድሎ አገልግለዋል። አባታችን ሙታንን በማስነሳትና ድውያንን በመፈወስ ብዙ ታምራትን ሲያደርጉ ኖረዋል። ብዙ አባቶች ሱባዔ ይዙበት በነበረው በሰኮሩ ሥላሴ ቤተ ክርስቲያን ጸሎት ሲያደርጉ ቅዱስ ኡራኤል በወርቅ ጽዋ ሰማያዊ ወይንና ህብስት መግቧቸዋል። እመቤታችንም 3 ጽዋ ማየ ሕይወት ሰጥታቸው በእርሱ ብዙ ሕሙማንን ፈውሰዋል። ጻድቁ በስማቸው የፈለቀው ጠበል እጅግ አስገራሚ ነው። ጸበሉ ውስጥ እንጨት ሲነከርበት እንጨቱ በተአምራት ነጭ መቁጠሪያ ሆኖ ይወጣል። ይህም እስከ ዛሬ ድረስ በግልጽ ይታያል። ጸበሉ ውስጥ ማታ የነከሩትን እንጨት ጠዋት ላይ መቁጠሪያ ሆኖ ያገኙታል። እጅግ አስገራሚ ነው። መቁጠሪያውም ለእንቅርትና ለልዩ ልዩ ሕማሞች መድኃኒት ነው። ነገር ግን ጸበሉ ያለበት አካባቢ በመርዛማና አደገኛ እባቦች የተመላ ነው። ሆኖም ግን እባቦቹ የጻድቁ ግዝት ስላለባቸው በገዳሙ ውስጥ ብቻ ማንንም አይነኩም። ጸበሉ ደግሞ የሚገኘው ከገዳሙ የ1 ሰዓት ተኩል መንገድ ርቀት ላይ ነው። አባታችን እግዚአብሔር ኃጥአንን እንዲምርላቸው ጣቀት ወንዝ ከተባለው ቦታ በአንገታቸው ላይ በጣም ትልቅ ድንጋይ ይዘው እየተሸከሙ ይጸልዩ ነበር። በዚህ ይጸልዩበት ከነበረው ወንዝ ውስጥ በተአምራት መቁጠሪያ የሚሰራው ጠበል ፈለቀላቸው። ደቡብ ወሎ ወግዲ ወረዳ የሚገኘው አቡነ ገብረ እንድርያስ ገዳም ከአባ ጽጌ ድንግል ገዳም በእግር የ3 ሰዓት መንገድ ያስኬዳል። ጻድቁ አቡነ ገብረ እንድርያስ አርብ አርብ የጌታችንን ቅዱስ ሥጋውና ክቡር ደሙን ለመቀበል ወደ ኢየሩሳሌም ገዳም ይመላለሱ የነበረው በትልቅ ድንጋይ ላይ እንደ ደመና ተጭነው ነበር። ጻድቁ በአየር ላይ ሲጓዙ ድንጋዩን እንደ ሰረገላ፣ ዋርካውን እንደ ጥላ ይጠቀሙበት ነበር። ያ እንደ ሰረገላ ሆኖ ያገለግላቸው የነበረ ትልቅ ድንጋይ ዛሬም ድረስ በገዳማቸው ውስጥ ይገኛል። ታሪኩም በቅዱስ ገድላቸው ላይ ተጽፏል። በዚህችም ቀን ዳግመኛ ከግብፅ ሀገር ከፍዩም መንደር አባ ናህሮ በሰማዕትነት አረፈ። ይህም ቅዱስ እግዚአብሔርን እጅግ የሚፈራው ነው። በእስክንድርያ ሀገር የሚሰቃዩ የሰማዕታትን ዜና በሰማ ጊዜ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ስለ ስሙ ሊሞት ወደደ። በራእይም ወደ አንጾኪያ ሀገር ሄደህ በዚያ ትሞት ዘንድ አለህ አለው። ወደዚያ መድረስ እንዴት ይቻለኛል በማለት የሚያስብ ሆነ። ሊሳፈርም መርከብን ፈለገ። በዚያን ጊዜ እግዚአብሔር መልአኩ ቅዱስ ሚካኤልን ላከለት። በክንፎቹም ተሸክሞ ወደ አንጾኪያ ሀገር አደረሰው። በዲዮቅልጥያኖስም ፊት ቀርቦ በእግዚአብሔር ታመነ። ንጉሱም ስሙንና አገሩን ጠየቀው። እርሱም ከግብፅ አገር እንደሆነ አስረዳው። ንጉሱም ቃሉን ሰምቶ ለጣዖታቱ ቢሰዋለት ብዙ ገንዘብና የግምጃ ልብሶችን ሊሰጠው ማለለት። እርሱ ግን ቃሉን አልተቀበለም። ንጉሱም እኔ ታላቅ ስቃይን አሰቃይሃለሁ የሚል ቃልን ደግሞ ደጋግሞ ተናገረው። ከስቃዩም የተነሳ አልፈራም፣ ትእዛዙንም አልሰማም። ከዚህም በላይ ቅዱስ ናህሮን በብዙ አይነት ስቃይ እንዲያሰቃዩት ንጉሱ አዘዘ። አንድ ጊዜ ለአንበሶች ጣሉት፣ አልነኩትም። አንድ ጊዜ ከእሳት ውስጥ ጨመሩት፣ አልተቃጠለም። ሌላ ጊዜም በወጭት ቀቀሉት። ከማሰቃየቱም በሰለቸ ጊዜ ራሱን በሰይፍ ይቆርጡት ዘንድ ንጉሱ አዘዘ። ይህ አባ ናህሮም በግብፅ አገር በሰማዕትነት ስለሞቱ ስለ አንጾኪያ አገር ሰማዕታት ፈንታ በአንጾኪያ አገር በሰማዕትነት አረፈ። ዳግመኛም በዚህች ቀን ከገምኑዲ አውራጃ የሀገረ ተመይ ኤጲስቆጶስ የአባ ሚናስ የዕረፍቱ መታሰቢያ ነው። የዚህም ቅዱስ ወላጆች ደጎች እግዚአብሔርን የሚፈሩ ዜናቸውን በቅዱሳን አባቶች ዘንድ እስከተሰማ ድረስ በጾማቸው በጸሎታቸው በገድል በመጸመዳቸው የመነኮሳትን ሥራ የሚሰሩ ናቸው። እነርሱም ያለ ፈቃዱ ልጃቸውን ሚስትን አጋቡት። ሙሽራይቱም ወዳለችበት የጫጉላ ቤት ገባ። ድንግልናቸውንም ሳያጠፉ ስጋቸውን በንጽሕና ይጠብቁ ዘንድ ከእርሷ ጋር ተስማምተው ሁለቱ በበጎ ተጋድሎ እየተጋደሉ በአንድነት ኖሩ። ከዚህም በኋላ ቅዱስ ሚናስ የምንኩስና ልብስ ሊለብስ ወዶ ሚስቱን እንዲህ አላት፣ በዓለም እያለን የምንኩስና ሥራ ልንሰራ ለእኛ አግባብ አይደለም። እነርሱ ከልብሳቸው ውስጥ ማቅ በመልበስ በእግዚአብሔር መንፈስ የተደረሱ መጻሕፍትን በማንበብና ለጸሎት በመትጋት ሌሊቱን ሁሉ ይቆሙ ነበርና። ከዚህም በኋላ ሰላምታ ሰጥታ ሸኘችው፣ አሰናበተችውም። እርሱም ወደ አባ አንጦንዮስ ገዳም ሄደ። ከወላጆቹ ሊርቅ ወዷልና እነርሱ ወደ ሚስቱ ይመልሱት ዘንድ በንጉሥ ትእዛዝ በቦታ ሁሉ እየፈለጉት ነበርና እግዚአብሔር ሰውሮታልና ከቶ አላገኙትም። በዚያም ገዳም በገድል ተጠምዶ ብዙ ጊዜ ኖረ። በእስክንድሪያስም ሊቀ ጳጳሳት የሆነው አባ ሚካኤል ከእርሱ ጋር በምንኩስና ነበር። ከዚህም በኋላ ሁለቱ ብሩሃን ከዋክብት አባ አብርሃምና አባ ገረአጊ በነበሩበት ወራት ከነበረበት ወጥቶ ወደ አስቄጥስ ገዳም ሄደ። ይህ ቅዱስ አባ ሚናስም ተወዳጅ ልጅን ሆናቸው። ከእርሳቸውም ዘንድ በበዓታቸው የሚኖርና የሚያገለግላቸው ሆነ። የምንኩስናንም ሥራ ጨመረ። ከእርሳቸውም ትምህርታቸውን ተጋድሏቸውን በመማር ከብዙዎች በተጋድሎውና በአምልኮቱ ከፍ ከፍ አለ። አባ አብርሃምና አባ ገራጊ ሌሎችም አባቶች ከእርሱ ተጋድሎ የተነሳ ያደንቁ ነበር። ሰይጣን ግን በእርሱ ቀንቶ በታላቅ አመታት እግሮቹን መታው። 2 ወርም በምድር ላይ ወድቆ ኖረ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ያለ ጥፋት በጤና አስነሳው። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ኤጲስቆጶስ ይሆን ዘንድ መርጦ ጠራው። የሊቀ ጳጳሳቱም መልእክተኞች ወደ እርሱ መጡ። ከመነኮሳት የሚለይ በመሆኑ ታላቅ ሐዘንን አዘነ። ቅዱሳን አባቶችም ይህ ሥራ ከእግዚአብሔር ነው፣ አትዘን አሉት። እርሱም ለእግዚአብሔር ትእዛዝ ራሱን ዝቅ አድርጎ ከሊቀ ጳጳሱ መልእክተኞች ጋር አብሮ ሄደ። ሊቀ ጳጳሱም ተመይ በሚባል አገር ላይ ኤጲስቆጶስነት ሾመው። ሀብተ ፈውስም ተሰጥቶት በሽተኞችን የሚፈውሳቸው ሆነ። ሕመም ያለባቸውም ሁሉ ወደ እርሱ ይመጣሉ። እርሱም ክብር ይግባውና ወደ እግዚአብሔር በመጸለይ ይፈውሳቸዋል። ሁለተኛም የተሰወረውን የማወቅ ሀብተ ጸጋ እግዚአብሔር ሰጠው። በሰው ልቦና የታሰበውን የሚያውቅ ሆነ። ኤጲስቆጶሳቱም ሁሉ ከየሀገሮቻቸው በመምጣት ራሳቸውን ዝቅ አድርገው የሚታዘዙለትና ትምህርቱን የሚቀበሉ ሆኑ። አሕዛብም ሁሉ ትምህርቱን ይሰሙ ዘንድ ይመጡ ነበር። እርሱም ለአራት ሊቃነ ጳጳሳት አባት ሆነ። በሚሾሙ ጊዜ እጆቹን በላያቸው ላይ ጭኗልና። እሊህም በእስክንድርያ አገር ሊቃነ ጳጳሳት የሆኑ እለእስክንድሮስ፣ ቆዝሞስ፣ ቴዎድሮስ እና ሚካኤል ናቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከዚህ ዓለም ሊለየው በፈቀደ ጊዜ የሚለይበትን ቀን በመንፈስ ቅዱስ አውቆ በሀገረ ስብከቱ ያሉትን ሕዝቡን ሁሉ ልኮ አስመጣቸው። በቀናች ሃይማኖት እንዲጸኑ የከበረ ወንጌልንም ትእዛዝ እንዲጠብቁ አዘዛቸው። ከዚህም በኋላ ለእውነተኛው ጠባቂያቸው ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ሰጣቸውና ከዚህ ከኃላፊው ዓለም ተለይቶ ወደ ወደደው ወደ ክርስቶስ ሄደ። ሕዝቡም አለቀሱለት። ቸር ጠባቂያቸውም ከእርሳቸው በመለየቱ እጅግ አዘኑ። እንደሚገባም ገንዘው እርሱ ራሱ ባዘዛቸው ቦታ አኖሩት። በዚህችም ቀን ቅዱሳን ዘኖቢስና እናቱ ዘኖቢያ በሰማዕትነት አረፉ። እሊህም ቅዱሳን ተበይስ ከምትባል አገር ከታላላቆቿ ናቸው። እነርሱም ክርስቲያን እንደሆኑ በንጉሥ ዘንድ ወነጀሏቸው። ንጉሡም ወደ እርሱ እንዲያቀርቧቸው አዘዘና ሲቀርቡ እንዲህ አላቸው፣ የምትጠበቁት ከምንድር ነው? አገራችሁስ ወዴት ነው? እነርሱም እንዲህ ብለው መለሱለት፣ እኛ ጣዖታትን ከማምለክ እንጠበቃለን፣ እምነታችንም በክርስቶስ ነው፣ ሀገራችንም ተበይስ ነው አሉት። መኮንኑም ለአማልክት ሰዉ አላቸው። ቅዱሳንም እኛ ለክርስቶስ ኢየሱስ እንሰዋለን እንጂ ለጣዖታት አንሰዋም አሉት። መኮንኑም ተቆጣ። ልብሳቸውንም ገፈው በራሳቸው ጠጉር ሰቅለው ይደበድቧቸው ዘንድ አዘዘ። ወደ እግዚአብሔርም ጸለዩ።
በዚያንም ጊዜ ማሰሪያቸው ተፈታ። የብርሃንንም ልብሶች ለብሰው ሕዝቡ አዩአቸው። መኮንኑም ወንበሩን ተሸክሞ በኋላቸው ሲከተል ነበር። ሕዝቡም ይህን ባዩ ጊዜ እንዲህ እያሉ ጮኸው አመሰገኑ። ልዩ ጽኑ ምስጉን አሸናፊ እግዚአብሔር፣ የጌትነትህ ክብር በሰማይና በምድር የመላ የክርስቲያን አምላክ ኢየሱስ ክርስቶስ ሆይ ኃይልህ ታላቅ ነው አሉ። ከዚህም በኋላ መኮንኑ ተቆጣ። እርስ በርሳቸው እንዲተያዩ አድርገው በሁለት መስቀሎች እንዲሰቅሏቸው አዘዘ። ያን ጊዜም ደመና መጥቶ ጋረዳቸው። በማግስቱም የእግዚአብሔርን ቃል ሲያስተምሩ መኮንኑ አገኛቸው። ሕዝቡም አይተው እኛ በክርስቲያኖች አምላክ እናምናለን፣ እርሱ ታላቅ ነውና እያሉ በአንድነት ጮኹ። ሁለተኛም እንዲህ ብሎ አዘዘ። ሁለት ወንበሮችን እንዲሰሩ በውስጣቸውም ብረቶችን እንዲተክሉ፣ እሊህም ቅዱሳን በላይ አስተኝተው በእሳት ምድጃ ውስጥ እንዲጨምሯቸው አዘዘ። ጌታችን ኢየሱስም አዳናቸው። በእነዚያ ወንበሮች ላይም ተቀምጠው ሕዝቡን ሲያስተምሩ አገኛቸው። መኮንኑም ባየ ጊዜ ቁጣን ተመላ። ቁመቱና ጎኑ 20 20 ክንድ የሆነ ጉድጓድን ቆፍረው እሳትን እንዲያነዱበትና በውስጡ እንዲጨምሯቸው አዘዘ። ወደ እግዚአብሔርም በጸለዩ ጊዜ ያ እሳት ጠፋ፣ ጉድጓዱም እንደተሸለመ ቤት ሆነላቸው። መኮንኑም የውሽባ ቤት ጠባቂውን ጠርቶ እሳትን እንዲያነድ አዘዘው። ቅዱሳኑንም ከውስጡ እንዲጨምሯቸው። ወደ እግዚአብሔርም በጸለዩ ጊዜ የውሽባ ቤቱ ውሃ ሆነ። መኮንኑም ውሃ የተመላበትን ጋን ተሸክሞ ነበር። ይህንም ድንቅ ስራ ሕዝቡ ባዩ ጊዜ እግዚአብሔር በቅዱሳኑ ላይ በሚሰራው ስራ የተደነቀ ነው እያሉ እግዚአብሔርን አመሰገኑት። መኮንኑም ምን እንደሚያደርጋቸው በተቸገረ ጊዜ እንዲገድሏቸውና እስከ ነገ ድረስ በድናቸውን ጠብቀው በእሳት እንዲያቃጥሏቸው በነፋስም ውስጥ እንዲበትኗቸው አዘዘ። በተገደሏቸውም ጊዜ ነጎድጓድ፣ መብረቅ፣ ንውጽውጽታና ዝናብ ሆነ። በዚያ ንውጽውጽታም ብዙዎች 54 ያህል ሰዎች ሞቱ። በሌሊትም ምዕመናን መጥተው በስውር ስጋቸውን ወስደው ቀበሯቸው። በማግስቱም መኮንኑ በድናቸውን በፈለገ ጊዜ የሆነውን ሁሉ ተአምር ነገሩት። ያም መኮንን አደነቀ። በጌታችን በኢየሱስ ክርስቶስ አምኖ ክርስቲያን ሆነ። እንዲሁም በዚህች ቀን የቅዱሳን ሐዲስ መርቆሬዎስና ወንድሙ ዮሐንስ በሰማዕትነቱ ያረፉበት መታሰቢያቸው ነው። እነዚህ ቅዱሳን እግዚአብሔርን ለሚፈሩና ለሚያመልኩ ክርስቲያኖች ሰዎች ልጆች ናቸው። የታላቁም ስም ስሙ መናሂ ነበር። የምንኩስና ልብስ በለበሰ ጊዜ መርቆሪዎስ ብለው ሰየሙት። የታናሹም ስሙ አቡ ፈረጅ ነበር። እርሱም በመነኮሰ ጊዜ ዮሐንስ ብለው ሰየሙት። ባደጉም ጊዜ ወደ ሊቀ ሰራዊት ቅዱስ ቴዎድሮስ ገዳም ሄዱ። በዚያም እግዚአብሔርን ለሚያገለግል አረጋዊ ጻድቅ ሰው የሚታዘዙ ሆነው ኖሩ። ለገዳሙ በሚሻው ስራ መነኮሳቱንም በማገልገል የክረምቱን ቅዝቃዜና የበጋውን ቃጠሎ ታግሰው የምድሩን ፍሬዎች የሚሰበሰቡና ወደዚያች ገዳም የሚያመጡ ሆኑ። ለራሳቸው ግን በዓለም ውስጥ ምንም ጥሪትን አላደረጉም። ዳግመኛም በዓለም ውስጥ ጣዕም ካላቸው ከመብል ከመጠጥ ከእንቅልፍ የራቁ ናቸው። በየሁለትና በየሶስት ቀን ይጾማሉ። ዳግመኛም በቅብጢና በአረብ ቋንቋ ጽሕፈት ተማሩ። የምንኩስናንም ሕግና ስርዓት ፈጸሙ። በአንዲት ቀንም በአንድነት እያሉ ከእግዚአብሔር የታዘዘ መልአክ ወደ እርሳቸው መጥቶ እነርሱ ወደ ምስክርነት አደባባይ እንደሚደርሱ ነገራቸው። ያን ጊዜም ደስ አላቸው፣ በመንፈስ ቅዱስም በረቱ። ተነስተውም በችኮላ ተጉዘው ወደ ሀገራቸው ደረሱ። የሀገራቸውም ሰዎች በአገሩ ገዢ ዘንድ ወነጀሏቸው። እነርሱም ለብህንሳው ገዢ አሳልፎ ተሰጡ። እርሱም በውኑ እናንተ ጣዖታትን የምታመልኩ ናችሁን? ብሎ ጠየቃቸው። ቅዱሳን ግን ይህ በእኛ የሚነገር አይደለም፣ እኛ በግልጥ ክርስቲያን የሆንን የረከሱ ጣዖታትን የማናመልክ ነንና እውነተኛው አምላካችን ጌታችን ኢየሱስ ክርስቶስን እናመልከዋለን እንጂ አሉት። መኮንንም ይህን በሰማ ጊዜ ቁጣን ተመላ። በአንገቶቻቸውም ሰንሰለት አስገብተው ከተማውን ሁሉ አዙሮ ከዚያ በኋላ በወህኒ ቤት እንዲያስሯቸው አዘዘ። በዚያም ሳሉ የእግዚአብሔር መልአክ ብዙ ጊዜ የሚጎበኛቸው ሆነ። ከ5 ወርም በኋላ መኮንኑ ከእስር ቤት አውጥቶ በፊቱ አቆማቸውና ሃይማኖታችሁን ተው አላቸው። አይሆንም ባሉት ጊዜም ስጋችሁን በእሳት አቃጥላለሁ ብሎ አስፈራራቸው። እነርሱ ግን ምንም አልፈሩትም። የልባቸውን ጥንካሬን አይቶ ወደ ወህኒ ቤት መለሳቸው። ከብዙ ወራት በኋላ ሌላው መኮንን ወደ እነርሱ መጣ። እርሱም ሊያድናቸውና ሊተዋቸው ወደደ። ነገር ግን የሀገሩ ሰዎች ተቃወሙት። እነዚህን ካልገደልካቸው በንጉሥ ዘንድ እንከስሃለን አሉት። ያን ጊዜም ሊያስፈራራቸው እሳትን ያነዱ ዘንድ አዘዘ። እነርሱ ግን ወደ እሳቱ ለመግባት ተዳፈሩ። ዳግመኛም ራርቶላቸው ወደ ወህኒ ቤት መለሳቸው። ሁለተኛም አምጥተው በተሳሉ ሰይፎች ያስፈራሯቸው ዘንድ አዘዘ። የእነዚህ ቅዱሳን ልብ ግን አልደከመም፣ ቃላቸውንም አልለወጡም። ከዚህም በኋላ ሕዝቡን ከመፍራት የተነሳ ራሳቸውን በሰይፍ ይቆርጡ ዘንድ አዘዘ። በመጀመሪያም የዮሐንስን ራስ ቆረጡ። ያን ጊዜም ራሱ ከስጋዋ ላይ ዘለለች። ከእሷም እንደ ደስታ ያለ ቃል የሰሙ ሁሉ እስኪያደንቁ ድረስ ታላቅ ድምፅ ወጣ። ዳግመኛም የቅዱስ መርቆሬዎስን ራስ ቆረጡ፣ ስጋቸውንም ከእሳት ውስጥ ጨመሩ። በዚያንም ጊዜ እሳቱ ጠፋ፣ ስጋቸውንም ልብሳቸውንም አልነካም። መኮንኑ ባየ ጊዜ ክርስቲያኖች እንዳይሰርቋቸው ጠብቁ ብሎ አዘዘ። በማግስቱም የአዘቅት ውሃ ባገኙ ጊዜ ከውስጧ ጨመሯቸው። ከዚህም በኋላ ከእርሳቸው ብዙዎች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።
ኅዳር 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ቅዱስ ጊዮርጊስ እስክንድርያዊ፣ ቅዱሳን ዘኖቢስና ዘኖብያ፣ ቅዱስ ሚናስ ዘተመይ፣ ቅዱሳን መርቆሬዎስና ዮሐንስ፣ አባ ናህረው ሰማዕት። ወርኃዊ በዓላት፦ ስሉስ ቅዱስ አብ ወልድ ወመንፈስ ቅዱስ፣ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታውያን አለቃ፣ አባ ዳንኤል ዘገዳመ ሲሃት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዮስ ለአንበሳ የተሰጠ። የሚበልጠውን ትንሣኤ እንዲያገኙ እስከ ዕለተ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍም ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ዕብራውያን 11 ቁጥር 35 እስከ 38። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውንም ከግዕዝ ወደ አማርኛ የተረጎመውንና ቃለ ንባቡን በእርጋታ መንፈስና በተመስጦ ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።